ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ አቤት አቤት አቤት! አሰላ ፍርድ ቤት አለ ቤተሰብ ሰላም ነው። ይሄን ጉድ ታዩልኛላችሁ ባለ ኩላሊቶቹ። በየፊናቸው ተጠባብሰዋል። በየፊናቸው እንደዚህ አይነት ነገር ውስጥ ገብተዋል። እሱም ሌላ ፎንቃ ይዟል፣ እሷም ሌላ ፎንቃ ይዛለች። ኢትዮጵያ ላይ ያለው ፍቅር ያስቀኛል። እኔ እኛ ሀገር ብዙ ጊዜ እኔ እስከማውቀው በእኔ እድሜ ብዙ ሰው የሚጋባው ትልቅ ከሆነ በኋላ ነው። ወንድ ልጅ ይህ ነው ወደ 40ዎቹ 50ዎቹ ሲደርስ ምናምን ነው ብዙ ጊዜ የሚያገባው ኢትዮጵያ ላይ። እና አሁን ምንም ነገር ሳይኖር ዝም ብለህ ታገባለህ ትገባለህ ምናምን ነገር። እና ለዚህ ነው ብዙ ጊዜ የኢትዮጵያ ፍቅር የማይበረክተው። ልንገራችሁ፣ ቀድማችሁ ስለምትጋደሙ ነው። እውነቱን ልናገር፣ ሀቁን ዛሬ እየመረራችሁ አጡት። ቢደብራችሁ ምን ቢላችሁ ምን ቢላችሁ ሳይሆን እውነቱን እንነጋገር። ሳይተዋወቁ አልጋ ላይ ይጋደማሉ። ስለምንም ነገር፣ ስለ ቤተሰብ ሁኔታ፣ ስለምን ምንድን ነው ቤተሰብ ምንድን ነው ባህሪው ምንድን ነው ምንድን ነው የሚያደርገው ምንድን ነው የምታደርገው ሳይባል ቀድመው አልጋ ላይ ይሻጎራሉ። መሻጎር መለጣለጥ ነው። አመት ሙሉ 2 አመት ሙሉ ዝም ብለው በባዶ ተነስተው ይለጣለጣሉ ይለጣለጣሉ። ከዛ በኋላ ግን ነገሮች ይታወቁ። የእሱን ገበና ልወቅ ስትል የእሷን ገበና ልወቅ ሲባል ሌላ ነገር ነው። ስለዚህ ትዳሩ አይበረክትም። ኢትዮጵያ ላይ ትዳር የማይበረክተው ተጠናንቶ የሚገባበት ስላልሆነ ዝም ብለው ይጋደማሉ። ታረግዛለች በቴክኒክ ብልሽት፣ ከዛ በኋላ ተጋቡ ተብሎ ይነገራል። ይሄ ነው ብዙ ጊዜ ችግር የፈጠረው። የእነዚህም ሰዎች እንደምታዩት ኩላሊቱን ሰጥቷት ምን ብሏት ፍቅር ከሷ በጣም አለው ሲባል የነበረው እሱም ሌላ ቦታ ሄደ፣ እሷም ሌላ ቦታ ሄደች። ሴቶችም ወንዶችም በእድሜ ስለገፋውም በትዳርም ህይወት ስለኖርኩኝ እየኖርኩም ስላለው አንድ ነገር ልንገራችሁ፣ ዝም ብላችሁ አትጋደሙ። ፍቅር አይመጣም በመጋደም። ስሜትን ማርኪያ እንጂ ለትዳር በቂ አይደለም። ማንም ሰው ትዳር ከመመስረቱ በፊት ጥንቃቄ ያስፈልገዋል። ምን ያስፈልገዋል? የእሷ ቤተሰብ ማን ናቸው? ከምን አይነት ቤተሰብ ነው የመጣችው? ለእኔስ ምን ትጠቅመኛለች? ጥሩ ባህሪ አላት ወይ? ጥሩ ስነ ምግባር አላት ወይ? ጥሩ ነገሮች አሏት ወይ? እሱንም እንደዚሁ መልካም ነው ወይ? ጥሩ ሰው ነው ወይ? ምንድን ነው የሚሰራው? ቤት ውስጥ ቢሆን ምንድን ነው የሚያደርገው? የሚባለው ነገሮች መታወቅ አለ። አብረው ሺሻ ቤት እየሄዱ፣ አብረው ጫት ቤት እየሄዱ፣ አብረው ጭፈራ ቤት እየተቀበጡ ትዳር እንደዚህ አይነት ትዳር አለ እንዴ? ትዳር እኮ እንደዛ አይሆን። ለመነጋገር እንኳን እኮ ክለብ ሆናችሁ እንዴት ነው የምትነጋገሩት? Coffee shop ነው ሰው ሊነጋገር የሚችለው እንጂ ጭፈራ ቤት ምንም አይነት ንግግር ልትስማሙ አትችሉም። የምን የስሜትን ነገር ብቻ የምታደርጉበት ነውና ከነዚህ ሰዎች ተማሩ። ትዳር ዕቃ ዕቃ አይደለም። እንደ ዕቃ ዕቃ ካያችሁት ደጋግማችሁ ትወጣላችሁ፣ ትገባላችሁ፣ ነገ ባዶ ትቀራላችሁ። መታችሁ social media ላይ ያዙ ልቀቁኝ ትላላችሁ። ከዛ በኋላ ተሳስቆ ሰው ታዝቦ ይሄዳል። አሁን የምናገረው ምንድን ነው? ለትዳር ክብር ስጡ። ከትዳር በፊት ያንን ሰው ለመተዋወቅ አልጋ ላይ ላለመጋደም ወስኑ። መተዋወቅ ያስፈልገዋል። በጣም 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 መተዋወቅ የትዳርን ነገር ትልቅ ቦታ ያደርሰዋል። ስለዚህ ቀድማችሁ ለምትጋደሙ እና ወደ ትዳር አርግዛባችሁ ወደ ትዳር ለምትሄዱ ሰዎች ትዳሩ አይበረክትም እና ያቺን ነገር ጥንቃቄ አድርጉ ለማለት ነው። ግን የእናንተ ነገር እያየ ነው ታሳፍራላችሁ። የውሸት ፍቅር እንደነበረ የእውነት ፍቅር እንደሌላችሁ በጥቅም እንደተገናኛችሁ ይሄ ማስረጃ ነው። አንተም ወደምትፈልገው ሄድክ፣ እሷም ወደምትፈልገው ሄደች። እኔ ያልኩት ነገር እውነት ነው። በቻፓ ነው ኩላሊት የተለዋወጡት ስል ብዙ ሰው አንተ ማለት ምናምን ሲል ነበር። ይኸው እውነተኛ ፍቅር ቢኖረው በዚህ ደረጃ የሚያደርሰው ነገር አልነበረም። እሷም እንደዚሁ። ስለዚህ በጥቅም የተገናኙትን social media ላይ ግን ህዝቡን ሲያጃጅሉበት የነበረው እንደሆነ ያስታውቃል። ለማንኛውም አሁንም ከድሮ ስህተታችሁ ተማሩና እባካችሁ ሌሎቹን ሰዎች፣ ያመኗችሁን ሰዎች፣ እንደገና ደግሞ ሁለተኛ chance የሰጧችሁን ሰዎች አታሳዝኑ።
ያንን ማለት ፈልጋለሁ። ሰላማችሁ ይብዛልኝ። መልካም ጊዜ ይመቻችሁ።